ሰላም የተከበራችሁ ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ like እያደረጋችሁ መጀመራችሁን አስታውሱ። የማንቸስተር ዩናይትድን የስታዲየም ጉዳይ በተመለከተ አንዳንድ ነጥቦችን በዚህ ፕሮግራም ላይ እናነሳለን። እንግዲህ ማንቸስተር ዩናይትድ ስታዲየሙን ለመገንባት የነበረው እንቅስቃሴ እንደተቋረጠ ወይም እንደቆመ ነው አንዳንድ መረጃዎች እየተመለከትን የምንገኘው። ክለቡ አዲስ ለመገንባት ያቀደው ስታዲየም እንዳለ ይታወቃል። የ100,000 ተመልካቾችን የመያዝ አቅም ያለው እና ደግሞ ብዙ መሰረተ ልማቶችም ጭምር ያሉት ስታዲየም አሁን ላይ ግን ለግንባታው እየተደረገ የነበረው እንቅስቃሴ ቆሟል የሚሉ መረጃዎች ናቸው እየተሰሙ የሚገኙት። ዴይሊ ሜል ነው መረጃውን ይዞት የወጣው። ለዚህም ምክንያት የሆነው የማንቸስተር ዩናይትድ የክለቡ የድርሻ ባለቤት የሆኑት ሰር ጂም ራትክሊፍ ስታዲየሙን ለመገንባት ቁልፍ የሆነ የመሬቱን ለመግዛት የተጠየቁትን ገንዘብ ለመክፈል ፈቃደኛ አይደሉም የሚሉ መረጃዎች ናቸው እየወጡ የሚገኙትና ይሄ መሆኑን ተከትሎ ምናልባትም የስታዲየሙ የግንባታ ጉዳይ መስተጓጎሎች እንደገጠሙት ነው የሚወጡ ሪፖርቶች የሚያሳዩት። ያው ስለ ስታዲየም ሲነሳ በጣም ብዙ አይነት process ኦች እንዳሉም በጣም ብዙ አይነት ውጣ ውረዶችም እንዳሉት ይታወቃል። አርሰናል ከሃይቡሪ ወደ ኤምሬትስ ሲዘዋወር ኤምሬትስ ስታዲየምን ሲገነባ በእርግጥ ብዙም ዓመት አልፈጀም። ስታዲየሙ በ2 ዓመት እንደዚህ አካባቢ ነው ስታዲየሙ ተሰርቶ ያለቀው። ግን ደግሞ እንደዛም ቢሆን ብዙ አይነት infrastructure ኦች መሟላት ነበረባቸው። አርሰናልም ብድር ውስጥም ገብቶ ሳይቀር ነው ያን ስታዲየም እንዲገነባ ያደረገው። ቶተንሃም ሆትስፐርስም ከዋይት ሃርት ሌን ስታዲየም ለቆ ወደ አዲሱ ስታዲየሙ ሲገባ ብዙ ገንዘብ ያወጣበት፣ ብዙ ሚሊዮኖችን invest ያደረገበት እንደነበረም ጭምር ይታወቃል። እና ስታዲየም ሲገነባ ደግሞ እንደው በቀላሉ የሚሰራ ሳይሆን በብዙ ዓመታት፣ ከዛም በተጨማሪ ደግሞ ብዙ የሰው ኃይል የሚፈልግና ብዙም ደግሞ infrastructure ኦችን ለማሟላት የሚደረጉ ውጣ ውረዶች ይኖራሉ። ያውም አሁን ባለው ሁኔታ ደግሞ ማንቸስተር ዩናይትድ በፋይናንስ ሁኔታ ላይ በተለይም ያለፉትን ጊዜያት ከአውሮፓ መድረክ ጋር በተያያዘ እንዲሁ ደግሞ በክለቡ የሜዳ ላይ ውጤትም ብዙ ሲቀንሱ የነበሩ ነገሮችን እንዳሉ እየተመለከትን እንገኛለን። ስለዚህ እንደዛ ሆኖ አሁንም ነገሮች በጣም አስቸጋሪ እንደሆኑ የሚወጡት መረጃዎች ያሳያሉ። እናም እሳቸውም ያንን የተጠየቁትን ገንዘብ ለመክፈል በጣም አስቸጋሪ እንደሆነና ያንን ደግሞ የተጠየቁትንም ገንዘብ ለመክፈል ፈቃደኛ እንዳልሆኑ ነው እነዚህ የሚወጡ ሪፖርቶች የሚያሳዩት። ስለዚህ በቀጣይ ምን ሊደረግ ይችላል የሚለው ነው ትልቁ አጠያያቂ ጥያቄ የሚሆነው። የተጠየቁት ስለ infrastructure አይደለም ወይ ደግሞ የሆኑ ግብአቶችን ለማሟላት አይደለም። ስታዲየሙ የሚሰራበት መሬት አለ። ስለዚህ ያንን መሬት ለመግዛት ዩናይትድ መደራደር አለበት። ይሄ ደግሞ የነ ሰር ጂም ራትክሊፍ ኃላፊነት ነው። እንደምታውቁት በባለፈው March ወር ወይም ደግሞ መጋቢት ወር ላይ ነው ማንቸስተር ዩናይትድ የሰሜኑ ዌምብሌ የተባለውን በጣም ግዙፍ የሆነ ስታዲየም ለመገንባት ያለውን እቅድና አዲስ ስታዲየም እንደሚገነቡም ጭምር ይፋ ተደርጎ የነበረው። ከዛ በኋላ ብዙ መረጃዎችን ስንሰማ ነበር። በተለይም ወደ 7.3 ቢሊየን የኢኮኖሚ የገንዘብ እንቅስቃሴ የሚደረግበት፣ 92,000 የሚጠጉ ሰዎች የስራ እድል የሚያገኙበት፣ ከዛ በተጨማሪ ደግሞ በጣም ብዙ የገንዘብ ልውውጥ የሚደረግበትም የስታዲየም ስራ ይሆናል ተብሎ ነው የሚጠበቀው። እና ነገር ግን ደግሞ ዘጋርዲያን ይዞት በወጣው መረጃ መሰረት በተለይም ከዚህ ከመሬት ግዢ ጋር በተያያዘ ብቻም ሳይሆን ይሄ በጭነት የሚጓጓዙ እቃዎች እንዳሉ ይታወቃል። በጭነት የሚጓጓዙ እቃዎች አቅርቦቶችን ወደ አዲሱ ስታዲየም እንዲመጡ የማድረግም ኃላፊነት ነው እና ከእነሱም ጋር ሳይቀር በማንቸስተር ዩናይትዶች በኩል ስምምነት የለም የሚሉ መረጃዎች ናቸው የሚወጡት። ማንቸስተር ዩናይትዶች ይህንን መሬት ለመግዛት ከ40 እስከ 50 ሚሊዮን ፓውንድ ሊፈጅ ይችላል የሚል ሀሳብ ነበር የነበራቸው። ነገር ግን በማንቸስተር ዩናይትዶች በኩል ይህ ሀሳብ ይኖር እንጂ እነሱ ደግሞ የተጠየቁት ገንዘብ በጣም ከፍተኛ በመሆኑ ምናልባትም በሰር ጂም ራትክሊፍ በኩል ያንን ገንዘብ ለመክፈል ፈቃደኛ አልሆኑም ነው የተባለው። እንግዲህ የ400 ሚሊዮን ፓውንድ፣ ወደ 400 ሚሊዮን ፓውንድ የሚጠጋ ገንዘብ ነው ለመሬት ክፍያ የተጠየቁት። ይሄ ደግሞ ሰር ጂም ራትክሊፍን በፍጹም እንዲስማሙም ጭምር አላደረጋቸውም እና በ5 ዓመት ጊዜ ውስጥ ወይም በ5 ዓመት ቀነ ገደብ ይህንን ክፍያ እንዲከፍሉ የተነገራቸው ቢሆንም እሳቸው ግን ደግሞ ያንን ነገር አላደረጉትም። ስለዚህ ቀጣይ ደግሞ ምን ሊሆን ይችላል የሚለው ነው በአነጋጋሪነት እየቀጠለ የሚገኘው። ከዚህ ባሻገር ደግሞ ሜዳውን እንደተመለከትነው በዲዛይንም በቪዲዮም በምስልም በተለያዩ መረጃዎችም እንደተመለከትነው ከላይ ሰፊ ዣንጥላ የመሰለ ጣሪያ ያለው እና ደግሞ ዘላቂነት ያለው መሰረተ ልማት የሚሰራበት፣ ከዚህም በተጨማሪ የህዝብ አደባባይ በስታዲየሙ ዙሪያ እንደሚሰራ እና ከዚህም በተጨማሪ ብዙ ገጽታዎች እንደሚኖሩትም ጭምር ብዙ መረጃዎችን ስንመለከት ነበር። ሰር ጂም ራትክሊፍ እንዲሁም የክለቡ ዋና ስራ አስፈጻሚ ኦማር ቤራዳ እንዲሁም ደግሞ የክለቡ የቀድሞ አሰልጣኝ፣ legend አሰልጣኝ የነበሩት ሰር አሌክስ ፈርጉሰንን ጨምሮ የክለቡ ሰዎች በመጋቢት ወር የዚህን የአዲሱን ስታዲየም ፕሮጀክት ይፋ ያደረጉበት ሁኔታ ቢኖርም፣ ከዚህም በተጨማሪ ሰር ጂም ራትክሊፍ ደግሞ በዓለም ላይ ካሉት ሁሉ ስታዲየሞች ጋር የሚወዳደር እና በእግር ኳስ በጣም ድንቅ የሚባል ስታዲየምም ጭምር እንደሆነ ነው እሳቸው ሲናገሩ የነበሩት። ዩናይትድ በስታዲየም ጉዳይ ላይ በተለይም ከኦልትራፎርድ ጋር ተያይዞ ብዙ ቅሬታ ሲነሳበት እንደነበረ ታውቃላችሁ። ክርስቲያኖ ሮናልዶም በ interview ላይ ይዟቸው የወጡ መረጃዎች ነበሩ። ከዛም በተጨማሪ ደግሞ ጣራው የሚያፈስ፣ መልበሻ ክፍሉ የማይመች በጣም ብዙ አይነት ነገሮችም እንደነበሩ ነው ሲወጡ የነበሩ መረጃዎች የሚያሳዩት። እንደዛ በነበሩት ጉዳዮች ላይ ነው አሁን ዩናይትድ አዲስ ስታዲየም መገንባት አለብን ብለው አዲስ ስታዲየም ለመገንባት ቆርጠው የተነሱት። ሰር አሌክስ ፈርጉሰንም በወቅቱ እንደተናገሩት ደፋር መሆንና ይህንን እድል ተጠቅመን አዲስ ታሪክ መስራት ይኖርብናል፣ የወደፊቱ የታሪክ አካል የሚሆን አዲስ ስታዲየም መገንባት አለብን የሚል ነበረ አስተያየታቸውን ተናግረው የነበሩት። የክለቡ CEO ም ኦማር ቤራዳም ቢሆኑ ይህንን ጉዳይ በተመለከተ አስተያየታቸውን ሲሰጡ በስታዲየሙ ስታዲየሙን ብቻ ሳይሆን የምንገነባው፣ ስታዲየም ብቻ መገንባት ምንም ጥቅም የለውም። በስታዲየሙ ዙሪያ በጣም ጥሩ የሆኑ መሰረተ ልማቶችን መገንባት እስካልቻለን ድረስ ትርጉም አልባ ነው የሚል አይነት ሀሳብ ሲሰጡ ነበር። አሁን የስታዲየሙ ግንባታ በ2025 መጀመሪያ መጨረሻ ላይ፣ የ2025 መጠናቀቂያ ላይ ነው ስታዲየሙ ግንባታው ይጀምራል ተብሎ የተጠበቀ የነበረው። ግን አሁን እንደሚወጡት መረጃዎች ከሆነ ምናልባት በዚህ ጊዜ የስታዲየም ግንባታውን ለመጀመር በጣም አስቸጋሪ እንደሚሆን እነዚህ ሪፖርቶች ይጠቁማሉ። ከዚህም በተጨማሪ ደግሞ እነዚህ ነገሮች በትክክል ድርድር የማይደረግባቸው ከሆነ፣ ዩናይትድ የመሬት ፍቃዱንና የመሬት ግዢውን ደግሞ የማይፈጽም ከሆነ ስታዲየሙን ለመገንባት በጣም አስቸጋሪ ሊሆን እንደሚችል እነዚህ መረጃዎችና ሪፖርቶች ያሳያሉ። አሁን August ወር ነው የምንገኘው ወይም በፈረንጆቹ አቆጣጠር ነሐሴ ወር ላይ ነው ያለነው። ለአዲሱ ዓመት ለ2026 የ4 ወራት ጊዜ ብቻ ነው የቀረው። ቢያንስ አሁን preparation ኖቹ ዝግጅቶቹ ተጠናቀው የአዲሱ ስታዲየም ግንባታ መጀመር ይኖርበታል። ግን ደግሞ በማንቸስተር ዩናይትድ በኩል የነበረው እንቅስቃሴ እንደተቋረጠ በርካታ ሪፖርቶች ይጠቁማሉ። ዘጋርዲያንም ዴይሊ ሜልም እነዚህን መረጃዎች ይዘው ወጥተዋል። በዩናይትድ በኩል እንቅስቃሴዎች መቋረጣቸው ብቻ ሳይሆን እስካሁን ድረስ የዛም ፈቃድ አላገኙም። ከዚህም በተጨማሪ አርክቴክቶችን አልቀጠሩም ወደ ክለቡ። እንዲሁም ደግሞ በቀጣይ የሚጠበቁ በጣም ብዙ ነገሮች ይኖራሉ እና ያው ስታዲየም ለመገንባት ሲታሰብ ያውም አሁን ያለው ደግሞ የስታዲየም ግንባታ በቀላሉ የሚታይ አይደለም፣ ረጅም process ያለው፣ ከዚህም በተጨማሪ ደግሞ ዩናይትድም የፋይናንስ አቅሙን እጅግ አድርጎ የሚፈትንና በክለቦችም ላይ ደግሞ የውጤት ተጽዕኖም ሲያሳድር ተመልክተናል። አርሰናል በሃይቡሪ የነበረው ውጤትና ኤምሬትስ ላይ ከመጣ በኋላ የነበረው ውጤት አንድ አይደለም። አሰልጣኙ አርሰን ቬንገርም እንደተናገሩት ሁሉ memory ያችንን ትውስታዎቻችንን ጥለን የሄድነው ሃይቡሪ ስታዲየም ላይ ነው ብለው ይናገሩ ነበር። ስለዚህ ከሃይቡሪ ወደ ኤምሬትስ መምጣት እንደው በጣም የተንደላቀቀ እና ደግሞ ብዙ ደጋፊዎች ወደ ክለቡ እንዲጎርፉ ማድረግ ቢችልም ግን ደግሞ ውጤት ላይ ተጽዕኖ አሳድሯል። ክለቡ ለተከታታይ ዓመታት ትልልቅ ተጫዋቾችን ማስፈረም አልቻለም። ብድሩን ለመክፈል ሲባል ከዋክብት ተጫዋቾቹን ይሸጥ ነበር። እንደዚህ አይነት ጉዳዮችን ተመልክተናል። ቶተንሃምም ቢሆን በጣም ተፎካካሪ ነበረ። በተለይ ሞሪሲዮ ፖቼቲኖ ከመጡ በኋላ በክለቡ ጥሩ ውጤት ሲያስመዘግብ የነበረ ቡድን፣ even ቻምፒየንስ ሊግ ፍጻሜ ሲደርስ የቆየ ቡድን ቢሆንም አዲስ ስታዲየም ከገነባ በኋላ ግን ውጤቱን እንደተመለከትነው ሲያሽቆለቁል ነው የተመለከትነው። ምንም እንኳን ዘንድሮ የዩሮፓ ሊግ ዋንጫን ማሳካት ቢችልም። So ስታዲየም ሲገነባ ውጤት ላይም ተጽዕኖ እንደሚያሳድር፣ በ squad ላይም ተጽዕኖ እንደሚያሳድር እነዚህ ነገሮች በደንብ መመልከትና መገንዘብም ጭምር ያስፈልጋል። ዞሮ ዞሮ ግን ማንቸስተር ዩናይትድ አዲስ ስታዲየም ለመገንባት ያው ከ March ወር ጀምሮ ወይም ከመጋቢት ወር ጀምሮ ፕሮጀክቱ ይፋ ተደርጓል። ግን ደግሞ እስካሁን የስታዲየሙ ግንባታ አልተጀመረም። Almost የዛ የስታዲየም ግንባታ ፕሮጀክቱ ይፋ ከተደረገ በኋላ ወራት ተቆጥረዋል። እንግዲህ ሰር ጂም ራትክሊፍ ቀጣይ ደግሞ ምን አይነት ነገሮችን ያደርጋሉ የሚለው ይጠበቃል። ምክንያቱም መሬቱን ለመግዛት ወደ 400 ሚሊዮን ፓውንድ ነው የተጠየቁትና ያንስ ለማድረግ እውነት እሳቸው ያን ለማድረግ ፈቃደኛ ሊሆኑ ይችላሉ ወይ? ምክንያቱም ከ balance ኡ ጋር ነው በደንብ የሚታሰበው። ተጫዋች ለመግዛት ራሱ አሁን ዩናይትድ ምን ያክል እየተቸገረ እንደሆነ እያየን ነው የምንገኘው። ትልልቅ ገንዘቦችን invest ለማድረግ ዩናይትድ ብዙም እየደፈረ አይደለም። አሁን ደግሞ ጭራሽ የስቴዲየም ወጪ እንዲያወጣ እየተጠየቀ ነው። የስቴዲየሙን መሬት ደግሞ ከገዛ በኋላ ሌሎች በጣም ብዙ ወጪዎች ይጠበቃሉና ዩናይትድ መቼ የስታዲየም ግንባታውን ይጀምራል፣ መቼስ ደግሞ ይጠናቀቃል የሚለውን እንግዲህ በቀጣዮቹ ጊዜያት ላይ የምንመለከተው ይሆናል። ነገር ግን እስካሁን ግንባታው እንዳልተጀመረና ፈቃድም እንዳላገኙ የሚወጡት መረጃዎች ያሳያሉ። አሁን የስታዲየም ግንባታው እንቅስቃሴ ሙሉ በሙሉ ተቋርጧል ተብሏል። በቀጣይ ደግሞ ምን አይነት መረጃዎችን እንሰማለን የሚለውን በቀጣዮቹ ጊዜያት የምንመለከት ይሆናል ማለት ነው።